በዛሬው ክፍል ኖላዊ ድራማ እንግዲህ እነ መስፍን ከሆስፒታል አገር ሰላም ነው ብለው ወደ ቤት ሲመለሱ ቤት ገቡና ተቀመጡ። እንዴ ምንድነው ዛሬ ሜሉ የለችም እንዴ ቤቱ ጭር ብሏል ምናምን እያለ ሲል መስፍን እኔ እንጃ እማዬ የት ሄዳ ትሆናለች ሰላምዬ። ከዛ በኋላ እናቷን እየተጣራች ወደ መኝታ ክፍል ስትገባ እንዳጋጣሚ እናቷ ወድቃ አገኘቻት ማለት ነው። ያው ባዩሽ ደግሞ ሜላትን ቅንጭላቷን ተመታቻት በኋላ ሜላት ባዩሽን አላየቻትም። ቅንጭላቷን ስትመታት ራሱ አላየቻትም። ራሷን አዞራት፣ በዛው ወደቀች። ሜላት ይሄ ባዩሽ እንደሆነች የመታቻት ራሷን አላወቀችም። ከዛ ባዩሽ እርግብን ይዛ ወጣች። ከዛ በኋላ ሰላምዬ መጣችና እናቷ እንደዛ ሆነ ስታይ በጣም ደነገጠች፣ በጣም ጮኸች። እማዬ እናቴ እያለች ጮኸች። ከዛ ሁላቸውም ተሰብስበው ወደ ሆስፒታል ወሰዷት። ሀንዬ ደግሞ ተመልሳ ወደ እነ ሜላት ቤት ስትመጣ አሉ ብላ እነ ሜላት ደግሞ የሉም። ሜላትን አፋፍሰው እነ መስፍን ሆስፒታል እንደገቡ አላወቀችም። ከዛ ስትገባ ያው እናቷ ሆስፒታል እንደሆነች ስታውቅ እየሮጠች እዛ ሄደች። እዛ ስትሄድ እናቴን አሳዩኝ፣ እማዬን አሳዩኝ እያለች ማልቀስ ጀመረች ሀና። ሰላምዬ ደግሞ 16 ዓመት ሙሉ አንቺን ስትፈልግ እያለቀሰች በስተመጨረሻ አንቺን ልጅሽ አንቺ ልጇ መሆኗን ሳታውቅ ምንም ነገር እንዲትሆንብኝ አልፈልግም እያለች ሰላም እያለቀሰች መስፍንም በጣም እያለቀሰ ነበር። መጀመሪያ ሀና መኝታው ክፍል ስትገባ ከደሴ የመጣውን ፎቶ አይታው ነበርና እሱም ፎቶ ነካክታ ነበር። ኖላዊም መጥቶ እንግዲህ ወደዛ ክፍል ሳይሄድ አይቀርም። ብቻ ኖላዊ ነው እንደዚህ ያደረጋት ሀና ልጇ ስለሆነች ልትወስድብኝ ነው ብለው ኖላዊ ነው እንደዚህ ያደረገው ብላ ያች ባዩሽ ኖላዊውን እንዳታሳስረው ፈርቻለሁኝ። ዶክተሪቱ ደግሞ የሜላት እንደዚህ መሆን አደጋ እንዳልሆነና ያው የሆነ ሰው እንደዚህ እንዳደረጋት ነግራቸዋለች ለቤተሰቦቹ ማለት ነው። ያው ባዩሽ ገና ናት፣ አልተጋለጠችም። እርግብ ተጋለጠች እንጂ ባዩሽ አልተጋለጠችም። ያው አሁን ማስመሰሏን ልትቀጥልና እኛንም ልታቃጥለን ነው።